7 ላይ ከ6 ጀምሮ ላንብብ። እኩለ ሌሊትም ሲሆን፣ እኩለ ሌሊት ማለት ሰው ሁሉ በእንቅልፍ የሚሸነፍበት ከባድ ጊዜ ማለት ነው። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉ ዘንድ ውጡ የሚል ሁካታ ሆነ። ጫጫታ፣ ሁካታ፣ ጥሩምባ ተነፋ። ሙሽራው መጣ፣ ሙሽራው መጣ፣ መጣ፣ መጣ ተባለ። እግዚአብሔር ይርዳል። በዚያን ጊዜ እነኛ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። 10ሩ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ፣ ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላወቅኋችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ፣ ሄዳችሁ ግዙ ከሚሸጡበት። እንግዲህ ሙሽራውን ሊቀበሉ ሀሳብ የሌላቸው ዘይት የሚሸጡ ሌሎች አሉ ማለት ነው። የሚገርም ነው። ለሙሽራው መቀበያ ለሙሽራው መግቢያ የሚሆን ነገር ስለ ሙሽራው idea የሌላቸው ይሸጣሉ ማለት ነው። የቢዝነስ ሰዎች አሉ እንደ ዛሬው ማለት ነው። ዛሬም ቢዝነስ እንደሚሰራው እግዚአብሔር ከዚህ ያድነን። መቼስ አገልጋይ የሚያበራየውን በሬ አፉን አትሰረው በሚባል ጥቅስ መሰረት እንድንበላ ተፈቅዶልናል። ግን ከሱ ሌላ ቢዝነስ አለ። ቢዝነሱ አንድ ወንድም አንድ ጊዜ አንድ ቦታ አገለገለና እንደዚህ አለኝ። ደውሎ ስሞታ ነገረኝ ማለት ነው። አንቺ አለኝ። አቤት አልኩት። አገልጋይ ስትሆኑ ያው ከየምዕራፉ ነው ስልኩ። እንደ አበሻ ባለጌ እኮ የለም አለኝ። እንደ አበሻ ባለጌ የለም አለኝ። ኧረ ተው ግድ የለም ባለጌ ቢያንስ ባለጌ ያልሆኑትን አውቃቸዋለሁ አልኩት። ልታውቂ ትችያለሽ፣ ግን በጣም ባለጌዎች ነን አለ። ኧረ ቢያንስ እኔ አይደለሁም እየሰማሁ ያለ አይደለም። ስለ ልነግርሽ እኮ ነው ስምኛለሽ። ይኸውልሽ ለ3 ሰዓት ጠርተውኝ ትንቢት አናግረውኝ አለ። እግዚአብሔር ከዚህ ይጠብቃል። ለ3 ሰዓት ጠርተውኝ ትንቢት ተናግሬ ትንቢት አናግረውኝ የጻፉልኝ ቼክ 45 ብር ነው አለኝ። እግዚአብሔር ከዚህ መርገም ያድነን። መንግስተ ሰማያት የማያስገባ የቱም ነገር በጌታ በኢየሱስ ክርስቶስ ስም ከኛ ላይ የተነሳ ይሁን። ማመቻመች ቢሆን የተነሳ ይሁን፣ ቢዝነስ ቢሆን የተነሳ ይሁን፣ መነገድ ቢሆን በቃሉ የተነሳ ይሁን፣ መርገም ቢሆን የተነሳ ይሁን፣ የቱም ነገር ከተጠራንበት ነገር ሊያስቀረን የሚችል ነገር በኢየሱስ ክርስቶስ ስም ከኛ ላይ የተቆረጠ ይሁን። አሜን። ፍቀዱ ራሳችሁን መንፈስ ቅዱስ እንዲቆርጥና እንዲያነሳላችሁ። ስጡ ራሳችሁን ለእግዚአብሔር መንፈስ በኢየሱስ ክርስቶስ ስም ከኛ ላይ የተወሰደ ይሁን። ይኸውላችሁ እግዚአብሔር ፊት ላይ ስጋ ዘመረም ዘፈነም ርኩሰት ነው። እኔ የምንለው ነገር እኔ እኮ እኔ ጋሽ እንትና ልጅ እኔ አባቴ እንትና እናቴ እንትና እኔ የምንለው ነገር በእግዚአብሔር ፊት እርጉምና የተጠላ ጸያፍ ነገር ነው። እግዚአብሔር የሚጠላው ስጋን ነው። እኔን የሚያጎላውን ነገር እግዚአብሔር ተጣልቶታል። ድሮ ስለተጣላ ልጁን መስቀል ላይ ጨርሶ የሰጠው ለሱ ነው፣ ስለ እኔነት። ስለዚህ በእኛነታችን ተሞልተን የእኛነታችን ልብ የእኛ ጽድቅ የኛ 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 ብለን የምንደረድረው ነገር በእግዚአብሔር ፊት ሃሌሉያም ቢል ቆሻሻም ቢል ትርጓሜው እኩል ነው። እግዚአብሔር እኩል የተረገመ አድርጎ ይሰማል። ትንቢትም ቢናገር ቢሰብክ ቆሞ ቢሳደብ ቢክድ እኩል ነው ትርጓሜው። እግዚአብሔር በኢየሱስ ክርስቶስም ከዚህ ነገር ያድነን። ከኔነት ትዕቢት በኢየሱስ ክርስቶስ ስም አምልጣችሁ ቅሩ። ለዘላለም አምልጠን እንቅር። መንግስት የማያስገባ ነገር፣ ሰማይ የማያደርስ ዘይት፣ ምድር ላይ የሚቀር ነገር፣ 100 ዓመት ላያኖር እግዚአብሔር የሚባል አምላክ አለ። መለኮት ነው እሱ፣ አልፋ ኦሜጋ ነው። ያለ የነበረ ነው። በቃሉ እውነተኛ ነው። የተናገረውን ነገር የሚያደርግ አምላክ ነው። ወዳጆች ገባንም አልገባንም ቀኑ ያልቃል። እግዚአብሔር በሰዓቱ ይመጣል። አትስሙ ጠላትን። አንድ ሰው አንድ ጊዜ መንግስተ ሰማያትንና ሲኦልን የቱ እንደሚሻል ሊያወዳድር ሄደ። የተሻለውን መርጦ የራሱ ሊያደርግ እየጎበኘ ጉብኝት እያደረገ እየሄደ እያለ መንግስተ ሰማያት ምርጫ ጋር ጉዞ ያው እዛ መስቀል አንሱና ሂዱ ነው የሚለው ይሄኛውና እሱ ጋር ሲደርስ ኧረ አለ ለመስቀል ለማንኛውም እንዴ ምን አይነት መከራ ይንበረከካሉ፣ ይጸልያሉ። እዚህኛው ጋር የተሰለፉ ሰዎች ለጽድቅ ዋጋ ይከፍላሉ፣ ያቃስታሉ። እግዚአብሔር ዘገየ ይላሉ፣ ያዝናሉ። አንዳንዴ እግዚአብሔር ደረሰልኝ ብለው ያመሰግናሉ። ግን መንገዱ የምጥ መንገድ ነው። አየና ለማንኛውም ላማርጥ፣ ለማንኛውም ላማርጥ ብሎ ወደዚህኛው መጣ። ሲያይ ፈንዲሻ ነው ሰው ሁሉ። አንዱ ከአንዱ አይጣላም፣ አንዱ ከአንዱ አይጋጭም። ከረምቡላ በከረምቡላ ነው። እዛ ጋ ጆቴኒ፣ እዚህ ጋር ከረምቡላ፣ እዛ ጋ ካርታ፣ እዛ ጋ መሳሳቅ፣ እዚህ ጋር ፉት፣ እዛ ጋ መኝታ፣ ሁሉም ይፈቀዳል። ደስታ በደስታ አለመራጩ እቺ ናት። እዛ ምን ወሰደኝ? ይሄ ሁሉ ደስታ፣ ይሄ ሁሉ fun፣ ይሄ ሁሉ barbecue ልል ነበር ዛሬ እኔ ጋር barbecue ስለሚደረግ ነው መሰለኝ ዝም አልኩ። ይሄ ሁሉ ጭፈራ፣ ይሄ ሁሉ ደስታ እያለ እዛ ፈንድቼ እያለቀስኩ ልጽፍ የሚያደርጉትን እንኳን አያውቁም። ምን ሆነው ነው? ልክፍት እኮ ነው፣ ልክፍት ነው። ተለክፎ መሆን አለበት እንጂ ይሄ ደስታ እዚህ እያለ ሰው ይሄ እያለ ያንን አለና ፈረመ። እዚህኛው ጋር ፈርሞ ልክ ፍርማው ደርቆ ጸድቆ ሁሉም ነገር የወረቀት ስራ አልቆ አለቅየው ጋር ወሰዱት። መጣሁ welcome አለው አለቅየው፣ እንኳን ደህና መጣህ ወደዚህኛው ዓለም። ጭብጨባ ተደረገለት፣ ቅበላ ተደረገለት። ሁሉም ነገር ካለቀ በኋላ ወደ መንገዱ ዋነኛው መንገድ ላይ ገብቶ ሲጀምር ካልቾ ጀመረው። ቋ እንዴ እንዴ deal ኡ እንዲህ አይደለም አለ። ሊከራከር ዞሮ ስገባ ያላችሁኝ ይሄንን አይደለም፣ ስገባ ያየሁት ይሄንን አይደለም፣ deal ኡ ይሄንን አይናገርም። ስገባ ያየሁት ደስታ፣ ሰላም፣ እዛ ጋር ያየሁት ነገር ይሄ አይደለም ብሎ ሊከራከር ሲጀምር አለቅየው እንዲህ አየና friend፣ ያኛው የምርጫ ፕሮፓጋንዳ ነው፣ ይሄኛው አይደለም አለ። የምረጡኝ ፕሮፓጋንዳ ነው ብሎ ሲያታልል የሚኖረው ሰይጣን። Please ይሄንንም አስተውሉ። ፕሮፓጋንዳውን እዛ ጋር የሚደረገውን ጩኸት አይታችሁ ምርጫችሁን በዙ አታስሉ። እግዚአብሔር የተሻለ ምርጫ ነው ለሕዝቡ ለዘላለም። እግዚአብሔር የተሻለ ነው። እግዚአብሔር ያለበት ሁሉም ነገር አለ። ስለዚህ ወዳጆቼ ህይወት ምርጫ ነው። ይሄንን ፈቃድ እግዚአብሔር ስለሰጠን ማሰሯችን ላይ ዘይት መያዝ አለመያዝ ምርጫ ነው። ተደባድቦ ማሰሮ አሰብሮ ዘይት አስፈስሶ መጣል ምርጫ ነው። ከብዷል ብሎ ጥሎ ደግሞ መብራት ብቻ ይዞ መመሳሰል ምርጫ ነው። ቆርጦ ያረገኝን ያርገኝ ቢገለኝም እሞታለሁ ብሎ መከተልም ምርጫ ነው። ኢየሱስ ይመጣል። ኢየሱስ በምድር ነገራችን ላይ ይመጣል። ይሄኛውን ስንስበው ያኛውን እየሳበ፣ ይሄኛውን ልንፈታ ስንል ያኛውን እያጠበቀ ነገር ውሉ የጠፋበት ነገር ላይ ጌታ ይመጣል። እሱ እንቆቅልሽ ፈቺ ነው። ይመጣል ኢየሱስ በሰማይ የዘላለም ሕይወት ሊሰጠን በምድር 100 እጥፍ ሊከፍለን ኢየሱስ ይመጣል። ኧረ አሜን፣ ኧረ አሜን። እናንተ ሰዎች ጮክ ብላችሁ አሜን በሉ ብትሉ ይሻላችኋል። ነገ ለእኔም ስብከት ርዕስ እንዳትሆኑብኝ ማለት ነው። ጮክ ብለን አሜን፣ ኢየሱስ ይመጣል።
አሜን። ኢየሱስ
አሜን። ኢየሱስ በእኔ ነገር ላይ ይመጣል።
አሜን። ኢየሱስ በእኔ
ተናገሩ በነገሮቻችሁ ላይ ከልባችሁ አሜን። ኢየሱስ በእኔ ነገር ላይ ይመጣል።
አሜን። ኢየሱስ በእኔ ነገር ላይ ይመጣል።
ቢገለኝም እሱን እጠባበቀዋለሁ።
ቢገለኝም እሱን እጠባበቃለሁ።
እሱ ግን ለእኔ የዘገየ ቢመስለኝም ይመጣል።
እሱ ግን ለእኔ የዘገየ ቢመስለኝም ይመጣል።
አሜን። ይህ ቃል ለዘላለም ኢየሱስ ይመጣል። መስቀል መሻገሪያ ይሆናል። ማሰሮም ይሄን መጫሪያ ይሆናል። መግቢያ ካርድ ይሆናል። አሜን። ልዩነት ይመጣል። ለምን ይሄንን ትጮያለሽ ብትሉ መጽሐፉ ይለኛል። ይሄ መጽሐፍ እውነተኛ መጽሐፍ ነው። ምንም ሳይቀር በምድር 100 እጥፍ ያሳጭዳል። አሳጭዶ አይቻለኋ። ቅድም የነገርኳችሁ ሴት እኮ ፊቷ ተጨማዶ ለጋብቻ እንኳን የሚጠይቃት አልነበር። ምክንያቱም ፊተ ጨምዳዳ ማን ያገባል? ሜካፕ ተቀብተንም በጭንቅ ነው የሚያገቡ ወንድሞቻችን። ለምርጫ እንደ ጴንጤ እኮ ጨካኝ የለም፣ አይራራም። ግን እግዚአብሔር የሚባል አምላክ አለ። የሚከፍል፣ የሚራራ፣ የሚወድ፣ የሚያዝን፣ የሚያቅፍ አለ። እግዚአብሔር ይመጣል። በእኛም ነገር ላይ ማናችንም በምንጠብቀው ነገር ላይ እግዚአብሔር ይመጣል። በምድር አይን እያየ የምድርን ነገር ሊሰራ፣ አይን እያየ የሰማይን ነገር ሊያሸጋግር እግዚአብሔር ይመጣል።
አሜን።
ኧረ አሜን። እኔ ይሄን ሁሉ እየጮህኩ እንኳን አልደከምኩም። እናንተ ቁጭ ብላችሁ እየሰማችሁ አሜን። ይሄን አሜን እኔም አልሰማው እንኳን እሱ ሊሰማ። ስለዚህ ጮክ ብትሉ ለእናንተ ነው ጥቅሙ። እኔ ለራሴ ጮኬ አሜን ጌታዬ ይምጣልኝ። አሜን። መጣ። በምድር እያለች እንጀራ በሽሮ ለምትበላ ሴት እዚህ ሀገር እንዲያውም ከመጣሁ ነው ያወቅኩት። በጣም በቀላሉ ስራ ስራ የሚያደርጉ ይመስለኝ ነበር። ለካ እንዲህ ውድ ነው ሕክምናው እናንተዬ። አሜሪካ ነገር አምጥቷት ሲከፍላት እኮ ነው። ድሮ ያኔ ያበደረችውን ባንክ አስቀምጠውላት እግዚአብሔር ሂሳብ ይጨምራል። እግዚአብሔር ሰማይ ላይ የተኛው ነገር በህይወታችን የሚሆነው ነገር ላይ ሂሳባችንን እግዚአብሔር ከፍ እያደረገልን ነው። አሜን። ይከፍላል፣ መጫሪያ ይሰጣል እግዚአብሔር። እቺ እህት ኖራ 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 አንዱ ጋር ጫረላት፣ ራሱ ነው የጫረላት። ሲጭር ቤተሰቦቿን በሙሉ ምርኮ አድርጎ አመጣላት። መንግስተ ሰማያት አሻገረላት። ምን ነው ይባል ያኔ የሞላሽው account ነው የከፈትሽው account እየወለደ ነው። ሲወልድ ደግሞ እንደዚህኛው ሀገር አይደለም። እዚህኛው ሀገር እንትኑ ነው ወጪው ነው interest ኡ ነው የሚወልደው። እዛኛው ሀገር ደግሞ ገቢው ነው የሚወልደው። አሜን። Account ኡ የተለያየ ነው። ሲወልድላት ቤተሰቦቿን ወለደ። ወደ መንግስተ ሰማያት ብላ ሳትቀና ስትል ደግሞ አሜሪካንን plastic surgery ወለደላት። ሲጫር ያመጣል። አሜን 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 አሜን። በምድር 100 እጥፍ በሰማይ የዘላለም ሕይወት ለእነማን ጨክነው ለተከተሉት። ቢገለኝ እሞታለሁ። ሞት ነው የሚለየኝ። ምንም ነገር አይለየኝም ካንተ። ፍቅርህን ብቻ ሳይሆን ጭካኔህንም እወደዋለሁ። በቃ እከተላለሁ። አሜን። አላሳጥርም መስቀል አላሳጥርም ብሩ በግድ እናስብል እንጂ ምን እናድርግ እንግዲህ መስቀሌን አላሳጥርም። አየሩ እየሰማ መስቀሌን አላሳጥርም። መከራዎቼ እያደመጡኝ መስቀሌን አላሳጥርም። ችግሮቻችን እየሰሙ መስቀሌን አላሳጥርም።
አላሳጥረውም።
System ኡ የዚህ አገር ይሄ የሚያመቻምች የሚያስመቻምች የአለቃ መንፈስ እየሰማ መስቀሌን አላሳጥርም።
መስቀሌን አላሳጥርም።
አሜን። ለዘላለም ይሁንልን።
አሜን።
መሻገሪያ ይሆናል። ማሰሮ መጫሪያ ይሆናል ማለት ነው። መግቢያ እግዚአብሔር መንግስተ ሰማያት ላይ በክብር እንድንገናኝ ይርዳል። ሁላችንም ኢየሱስ ፊት ደርሰን መጣ እሙዬ መጣሽ እንዴ? መጥቻለሁ እኮ መጥተሻል እንዴ ፓስተር? Oh Lord እዛ ጋር እንድንል ይርዳል። እርስ በርስ ኤዱ ከሩሃሚ ጋር፣ እትዬ አዲስ ከትሁት ጋር፣ ገላና ከአባቢ ጋር፣ እኔ ከዴቭ ጋር ከሙዬ ጋር፣ ዳጊ ከሩሃሚ ጋር ከእሽኮል ጋር እርስ በርስ ተገናኝተን ተቃቅፈን መጣን እንዴ አመለጥን ስንባል ደግሞ ቅዱሳን መላእክት የአበባ ሃሌሉያ።
አሜን።
ቀኑ ሲያልቅ ይሄ ይሆናል። እንደዚህ ይላሉ ቅዱሳን መላእክት። ይህ ከእሳት ትንታግ ተነጥቆ የመጣ ልብስ ይቀየርለት፣ ነጭ ልበስ፣ በምድር ላይ በእሳት በሚንተከተክ እሳት ውስጥ አልፎ የመጣ ተብሎ ይጨበጨብልናል። አሜን። የክብር አክሊል አንገታችን ላይ አሜን፣ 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 አሜን። የሩጫ ቲፎዞ ነኝ እኔ። ኢትዮጵያውያን በሮጡበት እና ኃይሌ ገብረስላሴ ሲገቡ ቲቪ ላይ ያው ግርግሩን ስለምፈራ ቦሌ አልሄድም እንጂ መኪናም ስለሌለኝ እንጂ መኪና እንደዚህ ባንድ ኖረኝ ፒፕ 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 እያደረኩ ቦሌ ነበር። ግን ኢትዮጵያ መኪና አልነበረኝም። የአባቢ መኪና ደግሞ crazy ናት፣ ቤት አትገኝም። ስለዚህ እኔ የሩጫ ቲፎዞ ነኝ ማለት ነው። Sorry አባቢ ስላሳበቅኩ። የሩጫ ቲፎዞ ነኝ እኔ። ሩጫ እነ ኃይሌ ገብረስላሴ፣ እነ ቀነኒሳ፣ እነ ጥሩነሽ ምናምን ድል አድርገው ወርቅ ይዘው ገቡ ሲባል እንደ አርበኛ ነኝ። ቲቪ ላይ ጉብ ነው ሳይ ሀሴት ይጨርሰኛል። እናፍቃለሁ። ምን እንደምናፍቅ ታውቃላችሁ? ከልጅነት ስሮጠው ስንገዳገደው ስሮጠው የምጨርስበት ቀን ጌታ ሆይ ያስብለኛል እያየሁ። መቼ ነው እነ ገብርኤል አለሙዲን የሚያደርግልኝ እንዳይመስላችሁ። ለእነሱ አለሙዲን ስለሆነ የሚያደርገው፣ ለእኔ ግን እነ ገብርኤል ለእኛ እነሱ መላእክት ቅዱሳን ኃጢአት የማያውቁ የእግዚአብሔር መልእክተኞች ናቸው። የክብር አክሊል ይዘው የሚጠብቁት ልጄ። አሜን፣ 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 አሜን።
አሜን።
ጉንጉን የድል አክሊል የሚባል ነገር፣ የህይወት አክሊል የሚባል ነገር፣ የክብር አክሊል የሚባል ነገር አክሊሎችን እያመጡ ይጭናሉ። አሜን።
አሜን።
ያልፋል። አሸንፋ መጣች። ጨርሼ ጉዞዬን ማለት ነው። Exit ሳላረግ ሳልጣል ጉዞ ጨርሼ፣ የሚገፋኝ ነገር ገፍቶ ሳያወጣኝ፣ የሚመክረኝ ነገር መስቀሌን ሳያሳጥረው፣ የሚመክረኝ ነገር ማሰሮዬን ሳያስጥለኝ፣ ዘይቴን ሳያስፈስሰኝ ጨክኜ ሩጫዬን ጨርሼ የሚሄድበትን ቀን የኢትዮጵያውያን ሩጫ ሁሉ ባየው ቁጥር እናፍቃለሁ። ጌታዬ መቼ ነው የኔስ የሚያልቀው? መቼ ነው የምትመጣው? ወይንስ መቼ ነው እኔ የምሄደው? እኩል ነው ለእኔ መሄድም ያንተም መምጣት። መቼ ነው ያ ቀን መላእክት ስለ እኔ የሚዘምሩበት፣ የጽድቅ አክሊል የምሸለምበት፣ ሩጫዬን ጨርሻለሁ፣ አገልግሎቴን ፈጽሜያለሁ፣ አሁን ልሄድ ነው ምልበት ያ የጀግንነት ቀን? እባክህ
ሃሌሉያ።
ኢየሱስ አሜን፣ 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 አሜን። ይህ ቀን የሚረሳበት ቀን ማለት እኮ ነው።
ሃሌሉያ። አሜን።
ሲተጉ የሚያገኛቸውን እነዛን እሱ ቆሞ የሚያገለግልበት።
አሜን።
አሜን። ኢየሱስ በር ላይ ቆሞ የሚቀበልበት፣ እንኳን ደህና መጣሽ፣ አይቻለሁ። ያኔ ያላየሁ የመሰለሽ ቀን አይቻለሁ። ያኔ አብሬሽ እንዳልነበርኩ የተሰማሽ ቀን ነበርኩ እኮ፣ አጠገብሽ አላየሽኝም ነበርኩ። እያየሁ ነው፣ ጨክኜ ሳይሆን ለዚህ ውበት ነው፣ ለዚህ ዋጋ ነው። ይሄንን በዓይነ ሕሊናሽ እንድታይ። አሜን።
አሜን።
ያ ቀን ይሆናል። ኢየሱስ ይመጣል።
አሜን።
አሜን ይመጣል። አሜን ይመጣል።
አሜን።
እንጸልያለን። ኢየሱስ ቶሎና፣ ኢየሱስ ቶሎና፣ ኢየሱስ ቶሎና። አሜን ቶሎና። እንጸልያለን ራሶቻችንን ዝቅ አድርገን። አሜን ቶሎና ኢየሱስ ቶሎና ጌታዬ ቶሎና፣ ቶሎና። ጸልዩ ወዳጆቼ፣ ኢየሱስ ይመጣል። ኢየሱስ ዋጋ ይዞ ይመጣል። ኢየሱስ ሊከፍል ይመጣል። ልዩነት ይሆናል። መስቀል ሸክም ሳይሆን መሻገሪያ የሚሆንበት ጊዜ ይመጣል። የማሰሮ ዘይት ሸክም ሳይሆን ጨካኝ ያስባሉን ነገሮች ጭካኔ ሳይሆኑ ልዩነት እንደሆኑ የሚገለጥባቸው ቀናት ቅርብ ናቸው። ኢየሱስ ይመጣል። አሜን። ኢየሱስ ይመጣል።